ሰበር ዜና ሐምሌ 28 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ጀነራል ተፈራ ማሞ በመሩት ከባድ ውጊያ የፋኖ ኃይሎች በሸዋና በኦሮሚያ ቀጠና ድል መቀዳጀታቸው ተሰማ። አምስት አምቡላንስና ሶስት አይሱዚ ሙሉ ሙትና ቁስለኛ በዚህ ውጊያ ከብልጽግና በኩል ተመዝግበዋል። ሙሉ ለሙሉ ምሽግ ውስጥ የነበሩ የአገዛዙ ጦር ሲደመሰስ እስር ቤትም ተሰብሮ የፋኖ ኃይሎች ንጹሐንን ነፃ ማውጣታቸውም ተነግሯል። ዝርዝር መረጃም ይዘንበታል፣ ታደምጡታላችሁ። በጎጃምም ከባድ ውጊያ ተደርጓል። የዘመነ ካሴ ልጆች አገዛዙን ሶስት ከባድ ምሽጎች ሰባብረው የአገዛዙን ጦር ሬሳ ክምርም አድርገውታል። ሶስት የአገዛዙ ባለከፍተኛ ማዕረግ መኮንኖችም ላይመለሱ ተሸኝተዋል። በርካታ መሳሪያዎችም በፋኖ ተማርከዋል። በዝርዝር እንመለከተዋለን። ይህ በእንዲህ እንዳለም ብልጽግና ሻለቃ አዛዡን ጨምሮ 40 የራሱን ወታደሮች መረሸኑ ተነግሯል። ብልጽግና ምን ገጥሞት የራሱን ወታደሮች ረሸናቸው የሚለውን በዝርዝር እንዳስሰዋለን። በሌላ በኩል 154 ኢትዮጵያውያን የጫነች መርከብ ተገልብጣ ኢትዮጵያውያን መሞታቸው ተነግሯል። ዝርዝር ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት አሳዛኝ ዘገባ አልፋለሁ። በየመን ጀልባ ተገልብጦም ኢትዮጵያውያን የሆኑ ከ60 በላይ ስደተኞች ሞቱ። በአብዛኛው ኢትዮጵያውያን የሆኑ ከ150 በላይ ስደተኞች አሳፍራ ስትጓዝ የነበረች ጀልባ በየመን ባህር ዳርቻ ሰምጣም ከ60 በላይ ሰዎች ሕይወት አለፈ። ጀልባዋ እሁድ ሐምሌ 27 2017 ዓ.ም መጥፎ የአየር ጠባይ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎም እንደሚታመን የዓለም አቀፍ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብዮት ግዛት ሲሆን እስካሁን የ68 ስደተኞች አስክሬን መገኘቱን የዓለም አቀፍ የስደተኞች ድርጅት የየመን ኃላፊም ለቢቢሲም ተናግረዋል። እስካሁን ድረስ 12 ሰዎችን በህይወት መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑም ተረጋግጧል። ሙሉ ለሙሉ በሚባል ደረጃ ተጎጂዎቹ ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ሲልም ገልጾታል። አሁን በወጣ መረጃ ደግሞ በጀልባው ላይ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው። 68ቱ ኢትዮጵያውያን ስደተኞች በጀልባዋ መስመጥ አደጋ ህይወታቸው ማለፉም ተረጋግጧል። በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስመጧ ቢያንስ 68 ስደተኞች መሞታቸውንና 74 ስደተኞች ደግሞ እስካሁን የደረሱበት እንደማይታወቅ ዓለም አቀፍ የስደተኞች ድርጅት አይኦኤም አስታውቋል። ኢስፎ በሰጡት ቃል ካንፈር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያዩ ቦታዎች ላይ ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስክሬን ወደ ሆስፒታል መላኩንም አክለው ተናግረዋል። እስካሁን 12 ሰዎች ደግሞ በህይወት መትረፋቸውንም አረጋግጠዋል። እንደ ተወካዩ ገለጻ ኢትዮጵያውያን አደጋው የደረሰባቸው ወደ ሳዑዲ አረቢያ ለመግባት እየተጓዙ በነበረበት ወቅት መሆኑንም አስታውቀዋል። የዓለም አቀፍ ሚዲያዎች በሙሉ ዘገባቸው የሆኖ ሳለም የብልጽግና ሚዲያዎች ግን ዜናውን ለመዘገብ አልፈለጉም። ምክንያቱም በኢኮኖሚ እድገት miracle፣ በታምራዊ እድገት ጎዳና የምትገኘው ሀገር ኢትዮጵያ ዜጎቿ እየተሰደዱ እያለ በባህር ሰምጠው አለቁ ብሎ ለመዘገብ የብልጽግና የገጽታ ግንባታን ስለሚያበላሽባቸው ነው። አሊያም ደግሞ የውሸት የኢኮኖሚ እድገታቸውን አደባባይ ላይ የሚያሰጣ መራር ሀቅ በመሆኑ ነው። አብይ አህመድ ሚራክላዊ እድገት ያሉት እንግዲህ ይህንን ነው። የእነሱ ታምራዊ እድገት ዜጎችን ማፈናቀል፣ ማሳደድ፣ ቤት ንብረታቸውን ማፍረስ፣ መውረስ፣ የአእምሮ በሽተኛ ሆነው ጎዳና ላይ እንዲወጡ፣ ጎዳና ላይ እንኳን ለምነው የሚበሉትን እያነሳ ገጽታ ግንባታ ታበላሻላችሁ በሚል ወደ ማጎሪያ ካምፕ የሚደብቅና በመጨረሻም አሰቃይቶ መግደል ነው የነሱ ተአምራዊ እድገት።
አሁን በቀጥታ ከአማራ ክልል ወዳገኘሁት የጦር ግንባር መረጃ አልፋለሁ። ጀነራል ተፈራ ማሞ የመሩት ጦር በሸዋና በኦሮሚያ ክልል ቀጠናዎች ድል መቀዳጀቱን አስታወቀ። አስደናቂና አስደማሚ ወርቃማ ታሪክ በትላንትናው ዕለት በነበልባል ክፍለ ጦር ተፈጽሟል። አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ነበልባል ክፍለ ጦር በብልጽግና ሰራዊት ላይ ድል ተቀዳጀ። እናት ሀገሩን የካደ የአገዛዙ ቅጥረኛ ሰራዊት በአጋጣሚ በሰፈረባቸው ቀበሌዎችና ወረዳዎች ላይ ተወርቅ እኩል ተወዳዳሪ የሆነው ማኛ ጤፍ አምራች የሆነውን ውዱ አርሶ አደር የምንጃር ሸንኮራ ገበሬዎች ላይ ደፈራ፣ ስርቆት ወይንም ዝርፊያ እንዲሁም ምክንያት አልባ ድብደባና እስር በማህበረሰባችን ላይ ሲፈጽም በነበረ መከላከያ በሚባል ፍርፋሪ ለቃሚ ሰራዊት ላይ በነበልባል ክፍለ ጦር አመራሮችና በብርጌዶም ጀግና አመራሮች ቅንጅት ከፍተኛ ጥቃት ሰንዝረን ከባድ ድል ተቀዳጀን ሲሉም የፋኖ ኃይሎች አስታወቁም። በዚህ አውደ ውጊያ ላይ የተሳተፉት ብርጌዶች የክፍለ ጦሩ ቃኝ መሐንዲስ ሻለቃ፣ ራስ በኃይሉ ብርጌድና ጀነራል ተፈራ ማሞ ብርጌድ መሆናቸውም ተገልጿል። በዚህ ጥቃትም በድሬና በአዳማ እንዲሁም በጨሌ ተብለው በሚጠሩ ሰፈሮች በነበረው የብልጽግና ኃይል ላይ ከፍተኛ የሆነና በአይነቱም ለየት ባለ የብልጽግና ኃይል አይቶት በማያውቀው ስልት ምሽጉ ድረስ ተስበው በመጠጋት በቦምብና በአልሞ ተኳሽ ፋኖች ከጠዋቱ 11 ሰዓት እስከ 6 ሰዓት ከ25 በተደረገ ታላቅ ተጋድሎ አምስት አምቡላንስና ሶስት አይሱዙ ሙሉ ሙትና ቁስለኛ ጭኖ እንዲወጣም ተደርጓል። የብልጽግና ኃይል በሸዋ ከባድ የተባለ ሙትና ቁስለኛ አስተናግዷል ተብሏል። በብልጽግና ሰራዊት ላይ እርምጃ ከተወሰደባቸው ውስጥም ከጋንታ አመራር እስከ ሻምበል አመራሮችም ይገኙበታል ተብሏል። ተራው ወታደር እንደ ቅጠል እንደረገፈም ነው ያረጋገጥ ነው። እዚህ ላይ ሳይገለጽ መታለፍ የሌለበት በድሬ ካምፕ የነበረውም የአገዛዙ ሰራዊት ሙሉ ለሙሉ መደምሰሱም ነው። ከዚህ ጋር ተያይዞ በጨሌ ቀበሌ በግፍ አስሯቸው የነበሩ የግፍ እስረኞችም በዚህ ተጋድሎ ማስለቀቅ መቻሉን የክፍለ ጦሩ የፋኖ አመራሮች ተናግረዋል። በዚህ ጥቃት የተደናገጠው የአገዛዙ ሰራዊት በአንድ የመኪና ረዳት ወጣት አያሌው ገበሬ ላይ ጭካኔ በተሞላበት ሁኔታ ገድለውት መሰወራቸውም ተነግሯል። ከዚህ ጋር ተያይዞ ለአማራ ሕዝብ ያላቸውን ጥላቻ በሚገልጽ መልኩ ዙ 23 እና 107 ፔምፔም መሳሪያዎችን ንጹሐን የሚኖርበት መንደሮች target በማድረግ ሲደበድቡ መቆየታቸውም ተገልጿል። የዚህ ታላቅ ገድል ባለቤት ፋኖ አባሎችም ግዳጃቸውን በሚገባ ፈጽመው በሰላም መውጣታቸውን ለነበልባል ክፍለ ጦር ከፍተኛ አመራሮች ሪፖርት ማድረጋቸውንም ለሚዲያችን የደረሰው መረጃም ይጠቁማል። ይህ በእንዲህ እንዳለ ወደ ጎጃም አልፋለሁ። ማንኩሳ ከተማ የነበረው የአገዛዙ ኃይል ድባቅ ተመታ። በአፋጎ ራስ ቢትወደድ መንገሻም አቲከም ክፍለ ጦር አረንዛው ዳሞት ብርጌድ ስር የሚገኘው የቢተው ሻለቃ አባላት በትላንትናው ዕለት በማንኩሳ ከተማ የአገዛዙ ኃይል ይዟቸው የነበረውም ሁለት ምሽጎች ላይ ከባድ ጥቃት መፈጸማቸውን ሚዲያችን ከብርጌዱ ህዝብ ግንኙነት ክፍል ለማረጋገጥ ችሏል። በዚህ ጥቃት እስካሁን ቁጥራቸው በውል ያልታወቀም ስድስት የጸረ አማራ ተላላኪ ወታደሮች ሲገደሉ በርካቶች ደግሞ መቁሰላቸውን የአማራ ፋኖ ኃይሎች አስታውቀዋል። እዚሁ ጎጃም ላይ ስንቆይ የአማራ ፋኖ በጎጃም ዘጠነኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ከንጋቱ 12 ሰዓት ጀምሮ ባደረገው አውደ ውጊያም ታላቅ ጀብዱ ፈጽመዋል። ሌሊቱን መጥያ ከተማን ከበባ በማስገባት ከንጋቱ 12 ሰዓት ጥቃት የፈጸሙት የአርበኛ ጫና ያሉ ልጆች በመጣያ ይሟት ሃይስኩልና ጓድ ጡማ ቴሌ ታወር ላይ የነበሩ ሶስት ምሽጎችን በመስበር አስደናቂ ጀብዱም ፈጽመዋል። የአገዛዙ ሰራዊት በመጣያ ከተማ በሶስት አቅጣጫ ምሽግ አድርጎ ቢቀመጥም በሞርተር ድጋፍ በተደረገበት ፈጣን ማጥቃት ሰዓታትን ባልወሰደም አውደ ውጊያም በርካታ የአገዛዙ ሰራዊት በመደምሰስ ጠንካራ የተባሉ የብልጽግናን ሶስት ምሽጎችን ገና በጠዋቱም ተሰብረዋል። በነበረው ትንቅንቅ የብልጽግናን አስክሬን በአስፓልቱ ሲንጠባጠብ 19 ክላሽንኮቭ ጠመንጃ፣ 14 የአገዛዙ ሰራዊት አባላትም ተማርከዋል። አውደ ውጊያው ተስፋፍቶ በዋለበት በትላንትናው ተጋድሎ ከወርቁ ማደያ እስከ ደብረ ወርቅ ከተማ ባለው ጠባብ ቦታም የአባ ኮስተር ብርጌድ አንድ ሻለቃና የሶማ ብርጌድ ሻለቃዎች በጥምረት ተጨማሪ ጥቃት የፈጸሙ ሲሆን አስከሬን ለማንሳት ከደብረ ወርቅ ከተማ ወደ መጣያ ሲንቀሳቀስ የነበረው ተጨማሪ ብልጽግና ኃይልም የጠኝ የሚባል ቦታ ደፈጣ በመጣልና ተኩሱ በመክፈት የብልጽግና ጉዞን በመግታት ጠንካራ ጥቃት በብልጽግና ኃይል ላይ ማድረስ መቻላቸውንም የፋኖ ኃይሎች አስታውቀዋል። በፈለገ ብርሃን ከተማ ከሶስት በላይ የአገዛዙን የጦር መኮንኖች በመደምሰስ ታላቅ ጀብዱ የፈጸሙት ሶማ ብርጌድ ዳግም በትላንትናው ዕለት ያደረጉት ተጋድሎ የብልጽግናን ቅስም በመስበር አስከሬኑን አንጠባጥቦም እንዲሮጥ በማድረግ በብልጽግና ኃይል ላይ ከፍተኛ ኪሳራም አድርሰዋል። በእንዲህ እንዳለ ከደብረ ታቦር ሰበር ዜና ተሰምተዋል። በደብረ ታቦር ከሚገኙ የአብይ ወንበር ጠባቂዎች መካከል 40 የሚደርሱ የመከላከያ አባላት አንድ ሻለቃን ጨምሮ አንድ አስር አለቃን አክሎም ከህዝብ ጋር አንዋጋም፣ ወደ ቤተሰቦቻችን የምንሄደው ብለው በመቃወማቸው በትላንትናው ዕለት ከሰዓት በኋላ 9 ሰዓት ከ35 ላይ ደብረ ታቦር ከተማ ከአዲሱ ዩኒቨርሲቲ ግቢ ውስጥ በብልጽግና ወታደሮች መረሸናቸው ተነግረዋል። ይህ በእንዲህ እንዳለ በጎጃም ባለፉት 24 ሰዓት የተደረጉ ውጊያዎችን ጨምሮ ጀብደኛው የደንበጫው ክብር ተመስገን ብርጌድ ሐምሌ 27 አንድ ዙ 23 ከነሙሉ ተተኳሾም፣ ሁለት ባለ 120 ሚሜ ሞርተር ከነሙሉ ቅንቡላው፣ ሁለት ባለ 82 ሚሜ ሞርተር ከነቅንቡላው፣ ሶስት ድሽቃም ከነተተኳሾም፣ 18 ብሬን ከነተተኳሾም፣ 8 ስናይፐር ከነተተኳሾም፣ ለቁጥር የሚያዳግት ክላሽንኮቭ፣ 500 ጤነኛ፣ 200 ቁስለኛ፣ በድምሩ ከ700 በላይ የአገዛዙን ሰራዊት በመማረክ ድል የተጎናጸፈበትን አውደ ውጊያ በማስታወስ እንዲሁም አሁን የተደረጉ ውጊያዎችን ሊነግረን የጎጃም ፋኖ የደንበጫ ክብር ተመስገን ብርጌድ አመራር በስልክ መስመራችን ላይ ይገኛል። ቆይታውን ተከታትለን እንመለስ።
አድማጭ ተመልካቾች፣ እንደምን ቆያችሁ? ከዚህ ሰዓት ጀምሮ ጋዜጠኛ ኤልያስ ደባሱ የአውደ ግንባር መረጃዎችን አደርሳችኋለሁ። የምናልፈው ቀጥታ ወደ ጎጃም ይሆናል። የአማራ ፋኖ በጎጃም ስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ህዝብ ግንኙነት ኃላፊ ኢንጂነር ዘመን ባሳዝነው መስመር ላይ ይገኛል። ዕለታዊና ወቅታዊ እንዲሁም ልዩ ልዩ ታሪክን የኋላ አስመልክቶ መረጃዎችን ይሰጠናል። ኢንጂነር ዘመን እንዴት አለ?
እግዚአብሔር ይመስገን። ኤልያስ እንዴት ነህ?
ደህና ነኝ። እጅ ከምን ብያለሁ። መቀጠል ትችላለህ።
እሺ፣ አመሰግናለሁ ወንድሜ። በመጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። እንደኛ ክፍለ ጦር፣ እንደ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር እንግዲህ ከሰሞኑ በርካታ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ለአብነት ያክልም በኦፕሬሽንም በርካታ ኦፕሬሽኖች ተሰርተዋል። በተለይም የደፈጣ ኦፕሬሽኖች ደብረ ማርቆስ አካባቢ በበረሀኛው ጅበላ ሙተራ ብርጌድ እንዲሁም ደግሞ የባንዳ ራስ ምታት በሆነችው በንጉስ ተክለ ሃይማኖት ብርጌድ በርካታ ኦፕሬሽኖች ተሰርተዋል። በዚህም ለአገዛዙ ለዚህ አረመኔ አገዛዝ ያደሩ በርካታ የሚሊሻ አባላትና አድማ በትን በተጠና ኦፕሬሽን መመታት ችለዋል ማለት ነው። ከዚህ በተጨማሪ በሰሞኑ በየብርጌዶቻችን፣ በስድስቱም ብርጌዶቻችን ማለት ነው፣ ህዝባዊ ስልጠናዎች፣ ህዝባዊ ውይይቶችና የምክክር መድረኮች ተሰጥተዋል። እንዲሁም ደግሞ በዛሬው ዕለትም የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ለተወሰኑ ጊዜያት ያሰለጠናቸውን የጤና መኮንን ወይም የመጀመሪያ ዙር የጤና መኮንኖች አስመርቋል ማለት ነው። ከዚህ ባለፈ እንግዲህ ወንድሜ ከሰሞኑ የቀኝ ጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር አካል በሆነው በደብረ ኤልያስ ቀስተ ደመና ብርጌድ የተፈጸመ አንድ አሳዛኝ ተግባር አለ። እሱ ምንድን ነው? ጸረ አማራውና ጸረ ሕዝብ የሆነው የብልጽግናው ስብስብ እንዲሁም ደግሞ አረመኔ ሰራዊቱ በግለሰቦች ላይ የፈጸመው አሰቃቂ ተግባር አለ። በሰኔ 28፣ 27 2017 ዓመተ ምህረት ደምስ አበበ የተባለ የደብረ ኤልያስ ወረዳ የሁይ ቀበሌ ነዋሪ የነበረ ግለሰብ ነበር። እሱን እንግዲህ ከምሽቱ 4 ሰዓት አካባቢ የመድኃኔዓለም ማህበር እየጠጣ ባለበት ሰዓት ነው አፍነው ወስደው ልጅህ ፋኖ ነው፣ ስለዚህ አንተም ለልጅህ መረጃ እያቀበልክ ነው በሚል ተልካሻ ምክንያት ከቤት አፍነው ወስደው ረሽነውታል ማለት ነው። የዚህን ሰው መሞትም እንግዲህ ቤተሰቦቹም ወገን ዘመዱም አጠቃላይ ማህበርተኛውም እድርተኛውም ገላችሁትም ከሆነ አስከሬን ስጡን አሊያም ደግሞ ሰዋችንን መልሱ በሚል በርካታ ጥያቄና ውቶታ ቢያቀርብም ከብዙ ድካምና እንግልት በኋላ ከወር በኋላ ነው የዚህን ሰው መሞት የተናገሩ ማለት ነው። ይህ አሸባሪ ስርዓት እንግዲህ እዚያ ወረዳ ላይ በሁሉም የክፍለ ጦራችን ቀጠናዎች በገባበት በወጣበት ሁሉ በተለይም ደግሞ የፋኖ በትር ክፉኛ ሲያርፍበትና ክፉኛ ጉዳት ሲደርስበት ብድሩን የሚመልሰው ወይንም ቁጭቱን የሚገልጸው በንጹሐን ላይ ምንም በማያውቁት ሰርተው በሚያድሩት በደካሞች፣ በአረጋውያን፣ በህፃናትና በሴቶች እንዲሁም በእንስሳት ላይ ነው ማለት ነው። ለአብነት ያክልም ዛሬ እንኳን በጎዛምን ወረዳ የበረሀኛው ጅበላ ሙተራ ብርጌድ ከደብረ ማርቆስ ተነስቶ ወደ ሊባኖስ ቀበሌ ለመንቀሳቀስ ሙከራ ያደረገውን የአሸባሪውን የአረመኔውን ሰራዊት ግንባሩን ብለው በመለሱበት ሰዓት ምንድን ነው ያደረገው? የንጹሐኑን ንብረት ነው ዘርፎ ሄደው። አራት በሬዎችን፣ አህዮችን እንዲሁም ደግሞ 2 ኩንታል የአፈር ማዳበሪያን ነው እንግዲህ አርሶ አደሩ በስንት መከራና ስቃይ በውድ ዋጋ ተቃጥሎ የገዛውን ነው ዘርፎ ሄደ። እና ምንድነው ይሄ በፋኖ የሚደርስበትን ምትና ቅጣት የሚያካክስበት አሳፋሪና እኩይ ተግባር ነው ማለት ነው። ሌላው ምንድነው ወንድሜ፣ ይህ ሰሞን እንግዲህ በተለይ ይሄ ከሐምሌ 24 እና 25 ጀምሮ፣ የዛሬውን ቀን ጀምሮ የነገ እስከ ነገ ያለው እንደ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በጣም አኩሪ ገድል የተሰራበትና በአማራ ሕዝብ የትግል ታሪክም አንጸባራቂ ገድል የተፈጸመበት፣ ትግላችንም አሁን ከደረሰበት ደረጃ ላይ እንዲደርስ ትልቁን ድርሻ የተወጣ፣ የአንበሳውን ሚና የተወጣ ታሪክ የተፈጸመበት ሰሞን ነው ይህ ሰሞን። ለማስታወስ ያክልም የዛሬ 2 ዓመት ሐምሌ 23 ገደማ አካባቢ ማለት ነው የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አካል የሆነው የደንበጫ ፋኖ ታሪክ የሰራበት ሰሞን ነው። ምናልባት ከዛሬ በፊትም በ23ም በ24ም በ25ም የተሰራ ታሪክ ስላለ ነው ወደዛ የሄድሁት። ሐምሌ 23 2015 ዓመተ ምህረት ደንበጫ፣ አማኑኤል፣ ጅጋ፣ ፍኖተ ሰላምና ባህር ዳር አዴት ላይ እንዲሁም ፈረስ ቤት በታላቁ አባታችን ነፍሱን ይማር ዛሬ በክብር የተሰወው ማለት ነው በኢንጂነር ክበር ተመስገንና በሻለቃ ዝናቡ ጥሪ አማካኝነት ደጋዳሞት ላይ ጥምረት የተፈጠረበት ቀን ነበረ። በነጋውም በሐምሌ 24 2015 ዓመተ ምህረት ሌሊት ላይ ማለት ነው የአረመኔው የብልጽግና ወራሪ ሰራዊት ከምዕራብ 5 FSR ወደ ደጋዳሞት ይዞ በደንበጫ አቋርጦ እየሄደ መሆኑን ጀግኖቹ የደንበጫ ፋኖች ሲሰሙ በወቅቱ በሻለቃ ታዱ አንተነህ የሚመራው የደጋዳሞት ፋኖ ደጋዳሞት ላይ ገጥሞ ሳለ የኢንጂነር ልጆችም ሶስት ብሬን ይዘው እያቀኑ ነበር በሰዓቱ። እኒህ ብሬኖች ለማስታወስ ያክል አንደኛው ብሬን በመሪያችን በአርበኛ ዘመነ ካሴ የተገዛ ነው። አንደኛው በሻለቃ በአርበኛ አስረስ ማረ የተገዛ ነው። አንደኛው ደግሞ በደንበጫ አካባቢ ማህበረሰብ የተገዛ ነበረ። እኒህም ብሬኖችና የተወሰኑ ክላሾችን ይዘው ወደ ደጋዳሞት እያቀኑ ባለበት ሰዓት የኒህን ፋኖች እንቅስቃሴ ለመግታት ጠላት ከብር ሸለቆ አካባቢ እንቅስቃሴ አድርጎ ነበረ። እኒህ ፋኖችም የዚህን የጠላትን እንቅስቃሴ በሰሙበት ሰዓት ወደ ኋላ በመመለስ የጨረቃ ላይ በመገናኘት ኃይለኛ የሆነ ነፍስ ውጭ ነፍስ ግቢ የሆነ ውጊያ ተደርጓል ማለት ነው። ጠላት እዚህ ላይ በገጠመው ታላቅ ምት ወደ ኋላ ተመልሶ ወደ ጅጋ ፈርጥጦ ነበረ። ይሁን እንጂ ጀግኖቹ የጅጋ ፋኖዎች በሰዓቱ ማለት ነው ብር ወንዝ ላይ መንገድ ዘግተው፣ ድልድዩ ጋር መንገድ ዘግተው በመያዝ እስከ በነጋታው እስከ 25 ሐምሌ 25 2015 ማለት ነው አሳድረውታል። በተጨማሪም በነጋው ደግሞ ሐምሌ 25 2017 ዓመተ ምህረት ማለት ነው ጀግኖቹ የደንበጫ ፋኖች ወንጌ ተብሎ በሚጠራ ቦታ ላይ እጅግ አስደማሚና አስደናቂ ታሪክ የሰሩበት ቀን ነው። በዚህ ውጊያም እንግዲህ አንድ ኦራል እና አንድ ፓትሮል ተቃጥሎ ተመቶ የተማረከ ሲሆን በርካታ የነፍስ ወከፍ ጥቁር ክላሾች የተማረኩበት ዕለት ነው። እንዲሁም ደግሞ ከዚህ ውጊያ በኋላ በጣም አስገራሚና አስደናቂ ገድል የተፈጸመበት፣ በተለይም ደግሞ ከማቻክል የአሁኑ በላይ ዘለቀ ብርጌድ የዚያኔው የአማኑኤል የማቻክል ፋኖ ማለት ነው ከኒህ ፋኖች ጋር በመተባበር ተምጫ ላይ ነበር አስደማሚ ታሪክ የተሰራው። ይህ እንግዲህ አስቀድሞ ከ2 ወር በፊት፣ ከዚያኔው 2 ወር በፊት ማለት ነው ግንቦት 15 እስከ 18 እስከ ግንቦት 21 ወይም 22 በብሔረ ብፁዓን አጼ መልካ ሥላሴ አንድነት ገዳም ላይ የደረሰውን በደልና ይህ አረመኔ ስርዓት ያደረሰውን ውድመት የሚታወስ ነው። እዚያ ላይ በነበረውም እልህ አስጨራሽ ውጊያም ይህ የአረመኔ ሰራዊት ምን ያክል ጉዳትና ምን ያክል ውድመት እንደደረሰበት የሚታወስ ነው። ከዚያ የተረፈው ሰራዊት እንግዲህ ከደብረ ኤልያስ ተነስቶ በየውል አድርጎ በተንቀሳቀሰበት ሰዓት ነው። ከዛ የተረፈው ነው እኒህ ጀግኖች ተቀብለው ታሪክ የሰሩበት ማለት ነው። ጀግኖቹ የማቻክል ፋኖች የውላ ላይና አማኑኤል ላይ እንዲሁም ተምጫ ላይ በመያዝ ከባድ ውጊያን በማድረግ በርካታ መሳሪያ የማረኩበት፣ በርካታ የጠላት ኃይልን የደመሰሱበት፣ በርካታ የጠላት ኃይልም እጅ በእጅ የተማረከበት ስራን የተሰራው። በማቻክል በላይ ዘለቀ ብርጌድ በኩል ወይንም በሰዓቱ የአማኑኤል ወይም የማቻክል ፋኖ ተብሎ በሚጠራበት ሰዓት ማለት ነው፣ አንድ ዲሽቃ፣ 17 ብሬን፣ 7 ስናይፐር፣ 300 በላይ ክላሽ እንዲሁም የጦር ሜዳ መነጽሮች በርካታ ማለት ነው። ከ10,000 በላይ ተተኳሾች እንዲሁም 200 የጠላት ምርኮኛ የተማረከበት ነው። ይህ እንግዲህ በማቻክል ፋኖ ግንባር ብቻ ነው። በደንበጫ ፋኖ በኩል ደግሞ ተመሳሳይ የሆነ የተቀናጀ ውጊያ ተደርጎ በርካታ መሳሪያ ተማርኳል። በርካታ የጠላት ኃይልም የወደመበት ነው። በደንበጫ በኩል ያለውን ውጊያ እንግዲህ ሰማይቱ አርበኛችን ኢንጂነር ክበር ተመስገን በበላይነት ይመራው ነበረ። ከሱ በተጨማሪም እና አስር አለቃ መዘምር፣ እና አስር አለቃ ታደሰ ስመኝ፣ እነ ሻለቃ ይርሰው ደምስ፣ እነ አርበኛ ተበጀ ማተቤ፣ እነ አርበኛ እንደግ፣ እነ አርበኛ ሆነኛው፣ እና አስር አለቃ ድረስ ሌሎችም በርካቶች አሁንም በህይወት ያሉም በህይወት የሌሉም አርበኞች የተሳተፉበትና የመሩት ውጊያ ነበረ። በማቻክል ፋኖ በኩልም ደግሞ እና አምሳ አለቃ ታደሰ ልንገሬ፣ እና አስር አለቃ እንዳርግ፣ እና አርበኛ አስማማው ሞላ፣ ሌሎችም እና እነ መቶ አለቃ እሱ ባለው ዋለ የመሩት እልህ አስጨራሽ ውጊያ ነበረ። በደንበጫው ውጊያ ወይንም በደንበጫ ፋኖ በኩል በርካታ መሳሪያዎች ተማርከው ነበር በዛሬ ዕለት በ27 ማለት ነው። በዚህ ዕለት ከተማረኩትና ከተገኙ ድሎች መካከል አንድ ዙ 23፣ አንድ ሞርተር 120 ሚሊ ሜትር ማለት ነው፣ ሁለት ባለ 82 ሚሊ ሜትር ሞርተር ከነ ሙሉ ቅንቡላው ተማርኳል። 3 ዲሽቃ፣ 18 ብሬን፣ 8 ስናይፐር እንዲሁም በርካታ ለቁጥር የሚታክት የነፍስ ወከፍ መሳሪያዎች የተማረኩበት ዕለት ነው። እንዲሁም ከ20 ሺህ በላይ ተተኳሽ የተማረከበት ዕለት ነው ማለት ነው ሐምሌ 27። ይህ ዕለት እንግዲህ እንደ ስድስተኛ ክፍለ ጦር ወይንም እንደ አማራ ፋኖ በጎጃም ብሎም እንደ አማራ ፋኖ ትልቅ መሰረት ጥሎ ያለፈ ዕለት ነው ማለት ነው። አንድ አብሮ መታወስ ያለበት ግን ወንድሜ በዚህ ሰሞን በተለይም ደግሞ ሐምሌ 26 ቀን ሲታሰብም የትናንትናው ዕለት ማለት ነው ደብረ ማርቆስ ላይም የተሰራ በጣም አስገራሚና አስደናቂ ታምር ነበረ። የአሁኑ ጅበላ ሙተራ በረኛው ጅበላ ሙተራ ብርጌድ፣ የዚያኔው ጎዛምን ፋኖ፣ የአሁኖቹ ንጉሥ ተክለ ሃይማኖት ብርጌድ እና የስናን አባጅሜ ብርጌድ የዛን ጊዜዎቹ የረቡ ገበያና የደብረ ማርቆስ ፋኖ ተብለው የሚጠሩት ማለት ነው። በየጁቤ በኩል ደግሞ በአሁኑ ሰባተኛ ክፍለ ጦር የአብራጅት ብርጌድ የኮርክ ፋኖ በመቀናጀት ደብረ ማርቆስ ከተማ ላይ ታላቅና አስደማሚ ኦፕሬሽን የሰሩበት ሰሞን ነው ይህ ሰሞን ማለት ነው። 15ኛ ሻለቃን የፖሊስ ኮሌጁንም ሙሉ በሙሉ የደመሰሱበት፣ ከውስጥ የነበረውን መሳሪያም አጠቃላይ ከነተኳሹ የማረኩበት፣ የተቀበሉበት፣ የተረከቡበት አስደማሚ ዕለት ነው ማለት ነው። ሌላው ይህ ዕለት ሐምሌ 27 2017 15 ዓመተ ምህረት የበረሃኛው ቀስተ ደመና ብርጌድ የዚያን ጊዜው የደብረ ኤልያሱ ፋኖ ማለት ነው ለመጀመሪያ ጊዜ ገዳሙ ላይ ወይንም ብሔረ ብፁዓን አጼ መልካ ሥላሴ አንድነት ገዳም ላይ የነበረውን ያን እልህ አስጨራሽ ውጊያ አድርጎ ያን የመሰለ ድል ከተጎናጸፈ በኋላ ከ2 ወራት የጫካ ቆይታ በኋላ እንደ አዲስ ተደራጅቶና በአዲስ ኃይልና ግርማ ሞገስ የወጣበት ዕለት ነው ማለት ነው። በዚህም ዕለት ደብረ ኤልያስን ከተማና ሙሉ ወረዳውን ያለምንም ተኩስና ያለምንም ችግር ሙሉ በሙሉ ከወራሪው የብልጽግና ሰራዊትና የብልጽግናው መዋቅር የተረከበበት ዕለት ነው ማለት ነው። ይህ ዕለት እንግዲህ በትግላችን ታሪክ በጣም በሰፊውና በጉልህ የሚታይ ነው ማለት ነው። ወንድም አለም አመሰግናለሁ።
የአማራ ፋኖ በጎጃም የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ህዝብ ግንኙነት ኃላፊ ፋኖ ኢንጂነር ዘመን ባሳዝነው በወቅታዊና አጠቃላይ ታሪክን የኋሊት ሐምሌ 27 2015 ዓ.ም በአማራ ምድር በተለይ በጎጃም ቀጠና የተደረጉትን አውደ ውጊያዎችና ያለፉትን ጀግኖች እነ አርበኛ ታዱ አንተነህን ጨምሮ ስላወሳልኝ በጣቢያችን ስም እጅግ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንልህ።
አመሰግናለሁ ወንድሜ።